ተመልካቾቻችን፣ እንግዲህ በማለዳው አርባ ምንጭ ከተማ ላይ ተገኝተናል። ከአዲስ አበባ 505 ኪሎ ሜትር ርቀት ላይ የምትገኘው አርባ ምንጭ ከተማ እንግዲህ በማለዳው እጅግ ያማረና ውብ የሆነ እይታ አላት። በተለይም ደግሞ እንግዲህ ስሟን መሰረት ያደረጉ አርባ ምንጮች፣ በዙሪያ ያሉ ጥቅጥቅ ደኖችና ቀደም ሲል እንደገለጽኩት አስገራሚው ተፈጥሯ እንግዲህ ለከተማዋ በርካታ ነገሮች መሰረት እንደሆኑ መታዘብ ችያለሁ። ከዚህ ውጪ አርባ ምንጭ እንግዲህ ሴቻና ሲቀላ በመባል በሁለት ትከፈላለች። እንግዲህ ሴቻ በተለይም ደግሞ የመንግስት እንዲሁም የተለያዩ ቢሮዎች የሚበዙበት፣ በተፈጥሮም ደግሞ ከፍታ ቦታ ላይ የሚገኝ ነው። ሲቀላ ደግሞ የቀድሞ ከተማ የሚባለው ወይም ደግሞ እንግዲህ የተለያዩ የንግድ እንቅስቃሴዎች መሰረት ያደረጉ ሁኔታዎች የሚበዙበት አካባቢ ነው። እንግዲህ አርባ ምንጭ በማለዳው በተለይም የመንግስት ሰራተኞች፣ የቢሮ ሰራተኞች፣ ተማሪዎች እንዲሁም ደግሞ ወደ ማሳቸው የሚሄዱ አርሶ አደሮች እንቅስቃሴ በጠዋት ይታይባታል። ይህን ተከትሎም የተወሰኑ የትራፊክ መጨናነቆች ይስተዋሉባታል ማለት ነው። አብዛኛውን የንግድ እንቅስቃሴ ደግሞ ከ3 ሰዓት ተኩል በኋላ እንደመሆኑ ከዛ በኋላ ያለውን እንቅስቃሴ እንግዲህ ይህ ሁኔታ ይረከበዋል ማለት ነው። ሌላውና በከተማው አይቼ የገረመኝ የተለያዩ የዱር እንስሳት በተለይም ደግሞ እንደ ከርከሮ፣ ጉሬዛ፣ ዝንጀሮ በማለዳው ሲንቀሳቀሱ ከህዝቡ ጋራም የተለያዩ ነገሮች ሲሆኑ መመልከት ችያለሁ። ከዚህ ውጭ እንግዲህ አርባ ምንጭ በውሃ አካላት በደንብ ትታወቃለች። እኚህን የውሃ አካላት ደግሞ መሰረት አድርገው የከተሙ የተለያዩ አዞዎችም ይገኙባታል። እኚህ በነጭ ሳር ብሔራዊ ፓርክ የሚገኙ አዞዎች እንግዲህ በጠዋት ይህን የጠዋቱን የማለዳ ፀሐይ ለማግኘት ለመሞቅ ይወጣሉ። ይህን ሁኔታ ደግሞ ተከትሎ የተለያዩ አዕዋፋት በአዞዎቹ ጥርስ ውስጥ የሚገኘውን ስጋ ለመመገብ ይመጣሉ። ይህ በማለዳው ያለው ልዩ ትዕይንት ነው፣ በነጭ ሳር ብሔራዊ ፓርክ የሚገኝ ማለት ነው። ከዚህ ውጪ ከሰኞ እስከ አርብ ካለው የማለዳ ትዕይንት ውጪ ቅዳሜ በአርባ ምንጭ ከተማ የ mass sport የሚባል ትዕይንት አለ። በከተማዋ የሚኖሩ ህዝቦች በአጠቃላይ ምንም አይነት የእድሜ ልዩነት ሳይኖር የሚሳተፉበት ነው ማለት ነው። እንግዲህ ሀብታሙ፣ በአርባ ምንጭ ተገኝቼ ባለኝ ቆይታ ይህንን መታዘብ ችያለሁ።